ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላም ክርስቶስ ይብዛላችሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሆኖ ነባሮች ደግሞ share፣ like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ በአዲስ መረጃ ወደ እናንተ መጥቻለሁ ማለት ነው። እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን፣ ትማሩበታላችሁ ብዬ ያሰብኩትን፣ አነጋጋሪ የሆነውን እንዲሁም ደግሞ በዚህ ሰዓት ላይ እህቶቻችን እየተጎዱ ያሉበትን መረጃ ወደ እናንተ ይዤላችሁ መጥቻለሁ። ይሄም ምንድነው እሱ እንግዲህ እኛ በስደት ላይ ያለን ሴቶች በአንድም በሌላም ብዙውን ጊዜ ተበዳዮች ነን የምንሆነው እና አሁን ላይ ሶስት እህቶቻችን በአንድ ወንድ ተጭበርብረዋል ማለት ነው። ይሄ ምንድን ነው? አገባችኋለሁ በማለት በተመሳሳይ ለሶስት ሴት ኒካ አስሯል። እንግዲህ በዛ ላይ ደግሞ አራተኛ የሆነች ሚስት ኢትዮጵያ ላይ እንዳለችው እና ሶስት ልጆች እንዳሉበት አሁን ተደርሶበታል ማለት ነው። እነዚህ ምንም የሚያውቁት ነገር የለም። አንደኛውም ያለችበት ቦታ ላይ ባሌ ነው ብላ ተቀምጣለች። አንደኛውም ደግሞ በሌላ ቦታ ላይ ባሌ ነው ብላ ተቀምጣለች። ሶስተኛዋም እንደዛው ባል አለኝ የኒካ ባሌ ነው ብላ ተቀምጣለች ማለት ነው። ኒካ የሚያስሩት እንግዲህ እዚህ ይገናኛሉ። ቤተሰብ ለቤተሰብ እዛ ሄዶ ሳይሆን እራሳቸው በራሳቸው መንገድ ነው ኒካ ያሰሩት ማለት ነው። እና ኢትዮጵያ ያለችው ሚስቱ፣ የመጀመሪያ ሚስቱ የሶስት ልጆች አባቷ ነው። ባል አለኝ ብላ ተቀምጣ እንግዲህ ትጠብቃለች። ባሌ ሰርቶ ይመጣል እያለች በተስፋ ትጠብቃለች። እዚህ ያሉት ደግሞ ሶስቶቹ ምንድነው ነገ ሰርተን አብረን ህይወታችን የምንመራበት ባል አለን ብለው ሶስቱም ምንም በማያውቁት ሁኔታ ይኖራሉ ማለት ነው። እንግዲህ ተስፋ አድርጋችሁ የምትኖሩት አይደለም። ኒካ ነው የሚባለው በሙስሊሞች፣ በእኛ 80 ወይ ቀለበት ነው የሚባለው። አንድ ሴት ቀለበት ካሰረች እንግዲህ የወደፊት ህይወት አብራው እስከምትኖር ድረስ፣ ነገሮች ተስተካክለው ህይወትን መኖር እስከሚጀምሩ ድረስ ምንድን ነው ታጭቻለሁ ባል አለኝ ብላ እየጠበቀች ነው የምትኖረው። ይሄ ሰው ደግሞ አንድ ሳይሆን ሶስት ነው እንግዲህ ለሶስት ነው ኒካ ያስረው። መረጃውን ሰምተን እንመለስ። አንዴ ሰሙና እንግዲህ ትፈርዳላችሁ። መጠንቀቅ አለብን ብዬ ስለማስብ ነው። ወደ አንድ ህይወት ከመግባታችን በፊት የዛን ሰው background በደንብ አድርገን ማጣራት ይኖርብናል። ብዙውን ጊዜ ተጎጂ የምንሆነው እኛ ሴቶች እስከሆንን ድረስ ኋላው ምንድን ነው፣ ከኋላው ምን አለው የሚለውን ነገር በደንብ ማጣራት አለብን። በጣም ብዙ እህቶች ገንዘባቸውን፣ እራሳቸውን፣ ህይወታቸውን በወንዶች፣ በአስመሳይ ወንዶች፣ በአጭበርባሪ ወንዶች እያጡ ይገኛሉ። ህይወት ነው ብለው ኒካ ወይ 80 ያስራሉ። ከዛም በኋላ አብረን እናድጋለን በሚል ገንዘባቸውን መስዋዕት ያደርጋሉ። ይሄ ከሶስቱም ሴቶች ላይ ገንዘብ እየተቀበለ ነው እየኖረ ያለው ማለት ነው። ለስሙ ዱባይ ነው ያለው፣ ግን ነገ ህይወት ነው ይላል። ከዛችም ይቀበላል፣ ከዚችም ይቀበላል፣ ከዛችም ይቀበላል። ቆይ እኔ የምለው ግን ድሮ እኮ ወንድ ልጅ ነበረ ብዙ መስዋዕት ከፍሎ ለሴት ልጅ ገንዘብ ጥሎሽ የሚጥለው፣ የሚያስፈልጋትን ነገር የሚገዛው። አሁን ላይ ግን ለምንድን ነው እንደዚህ ሆነው? ባህላችንን እኛ ለምን እናበላሻለን? እኛ የራሳችን ሴቶች ወንድ ልጅ እኔ ማግባት ከፈለገ ለእኔ የሚያስፈልገኝን ነገር ሙሉ ለሙሉ አሟልቶ ነው ማግባት ያለበት። ያንን ማለት ካልቻለማ ባል አይደለም፣ ምን ያደርግልኛል? ምክንያቱም ወንድ ልጅ ጧሪ መሆን የለብንም። እኛ መጦር ያለብን ካለ ቤተሰብ አለን፣ ቤተሰቦቻችንን መጦር አለብን። Support ማድረግ ካለብን እህት ወንድሞች ሁላችንም ይኖረናል። እነሱን support ማድረግ አለብን። Okay፣ ትዳር መተጋገዝ ነው፣ የሁለት ሰው ኃላፊነት ነው። መተጋገዝ ካለብን መተጋገዝ አለብን እንጂ ሴት ልጅ እየሰራች እየለፋች እየደከመች ለወንድ ልጅ ገንዘብ የሚሰጥበት ምክንያት እኔ ሊገባኝ አልቻለም። ለምንድን ነው የሚሰጠው? ለዛውም ደግሞ ላላገባችሁት አብራችሁ ላልኖራችሁት ወንድ እንዴት ነው ገንዘብ የሚሰጠው? አግብታችሁ በስነ ስርዓት ቤት ካላችሁ እኮ የእናንተ ንብረት የእሱ ንብረት ነው። የእሱ ንብረትም ደግሞ ባልና ሚስት ከተጋቡ በኋላ አንድ አካል ሆኖ ነው የሚባለው። ትክክለኛ ጋብቻ ላይ ከተሆነ እናንተ ሴቶች ያላቸውን ንብረት አንድ ሴት ልጅ አረብ ሀገር ሰርታ ቤት ካላት፣ እሱ ደግሞ የሆነ ነገር ሰርቶ የሆነ ነገር ካለው ያንን አንድ ላይ አስማምቶ አንድ ላይ አድርጎ ህይወትን በጋራ መኖር ይቻላል። ነገር ግን ከስር ከስር ይሄ ገንዘብ ለወንድ ልጅ መስጠት እሱ እንግዲህ በተመሳሳይ ከሶስቱም ሴቶች እየተቀበለ ገንዘብ ያጠራቅማል። አሁን ላይ ግን ሲሰማ ከሶስት ሴቶች ጋር ኒካ አስሯል። አራተኛዋ ኢትዮጵያ አለች። ሶስት ሴት ነው የሚያገባው።
እነዛን አስቀምጦ አስቡት እስኪ። የሚፈልገውን ነገር ከጨረሰ በኋላ በእነዚህ በሴቶች ላይ እድሜያቸውን ከጨረሰ እነሱ እንግዲህ እኔ ካለን okay፣ ሌላ ወንድ አይፈልጉም። እሱ አለ already፣ እሱ ስላለ ህይወትን ሌላ ከእሱ ጋር ለመኖር ነው የሚያስቡት እንጂ ሌላ ስለ ወንድ የሚያስቡበት ምንም አይነት ነገር የላቸውም። የሰው እድሜስ ላይ መጫወት ተገቢ ነው? በሴት ልጅ እድሜ ላይ መቀለድ? Already እሱ የሶስት ልጆች አባት ነው። ወንድ ልጅ መቼም ቢሆን ይወልዳል። እነዚህ ሶስቱ እንዴት ምን መሆን አለባቸው? ነገ እኮ አግብተነው ልጅ እንወልዳለን ብላ ያችን በየፊናዋ ታስባለች፣ ይችም እንደዛ። ሶስቱም የሆነ future የምታደርጉት ነገር አለ። የሆነ ወንድ በህይወታችሁ ውስጥ ካለ ወደፊት ነው የምታስቡት። ወደፊት እኔም አግብቼ ወልጄ እንደዛ ነው በቃ ሴቶች የምናስበው አይደለም። ህይወት ያ ስለሆነ ማለት ነው እንደዛ ነው የሚያስቡት። እና ግን በተመሳሳይ የሶስት ሴቶችን ህይወት እንደዚህ ማበላሸት ምን የሚሉት አማርኛ ነው? እና እህቶቼ ተጠንቀቁ፣ እንጠንቀቅ ነው ሁላችንም። በነገራችን ላይ በአሁኑ ሰዓት ላይ በጣም ከባድ ስለሆነ ሁላችንም መጠንቀቅ አለብን። እንደዚህ ክፉ ሰውን አጥንተን ባንጨርስም፣ የሰው ልጅ ያልተነበበ መጽሐፍ ነው ባንጨርስም፣ ግን በተቻለ አቅም ነገሮችን ረጋ ባለ መንገድ ማሰብ አለብን። አሁን ላይ ምንድን ነው እውነት እንዲመስል የሚያደርጉበት ጥረት ይሄ በ80 ማሰር፣ በኒካ ማሰር። እኔ የሰው ልጅ ልብ ለልብ ካልተሳሰረ ያ ፍቅር ሊሆን አይችልም። ልብ ለልብ ተሳስራችሁ እኮ ወረቀት እዛ ጋር ተፈራርሞ ባይቀመጥ ችግር የለውም። ግን ትልቁ የሚሄዱበት መንገድ ወይ ቀለበት ማሰር ነው ወይ ደግሞ በቤተሰብ 80 የሚባለውን ነገር ማድረግ ነው። ያ ግን ዋስትና ሊሆን አይችልም። ትክክለኛ ጋብቻ መሆን ያለበት አሁን ላይ የሽማግሌ ጋብቻ እንኳን ፍርድ ቤት ሄዳችሁ ብትከሱ ብዙ ተቀባይነት ላይኖረው ይችላል። እዛም አያድርስ ፈጣሪ እንጂ። ግን ይሄ በፍርድ ቤት የተደረገ ጋብቻ ከሆነ ለሁሉም ይጠቅማል፣ ለሁሉም ጥንቃቄ። ፍርድ ቤት ሄዳችሁ አንድ ጊዜ ጋብቻ ካደረጋችሁ ሌላ ጊዜ ያ ወንድ ሄዶ ከሌላ ሴት ጋር ጋብቻ ላድርግ ብሎ ቢያስብ አይችልም። ለምን? ፋይል እዛ ጋር ስላለ ማለት ነው። ይሄንኛው አሁን ትልቅ መፍትሄ ነው ብዬ አስባለሁ። በእርግጥ ግን በስደት ሀገር ላይም እንደዚህ አይነት ነገሮች ህጋዊ ለሆኑ ሰዎች ይቻላል። የማይቻልበት ምንም አይነት ምክንያት የለም። ህጋዊ የሆነ ሰው ትክክለኛ ህይወቱን በትክክለኛ የጋብቻ መሰረት፣ በሀገሪቷ ህግ መሰረት የጋብቻ ሰርተፍኬት የሚሰጥበት አለ። ያ እንግዲህ አንዴ የጋብቻ ሰርተፍኬት አለው ማለት ሌላው ጋር ሄዶ እንደገና በራሱ በሚፈልገው መንገድ ሌላ ቦታ ኒካ እንደሚያስረው አይሆንም ማለት ነው። ምክንያቱም እዛ ጋር ፋይሉ ስለሚወጣ ያ ነገር የተሻለ ነው። እኔ ብዙ ከማወራ ሰምታችሁ እንግዲህ ዱባይ አራተኛዋ ሚስቱ ኢትዮጵያን ያለችው፣ ሶስቶቹን ግን በዱባይ ላይ ገንዘባቸውን እየበላ ነው የሚገኘው። የማይቀርብ ነገር የለም። ሀቢባ ቤት ስሙና እናንተ የራሳችሁን ፍርድ ስጡ። ለመጠንቀቅ ያክል ነው።
የምትቀረው ያልሰማችሁ የኢትዮጵያውያን ናት። ገባሽ? እሷ ናት እስካሁን ድረስ ያልሰማችሁ። እኔ ትናንትና ምን አልኩሽ? እኔ ማዝነው ኢትዮጵያ ላለችው ነው። ጉዷን ሳታቅ ባል አለኝ ብላ፣ ትዳር አለኝ ብላ፣ ልጆቹን አንገቷን ደፍታ ታሳድጋለች ስልሽ ኧረ እባክሽ አልሽኝ። ኧረ እባክሽ እሷማ ሀገሯ ላይ ተቀምጣ ወልዳ እሱ እኛን እያለበ የእኛን ብር እየላከ ይቀልባታል፣ ያስቀምጣታል። እሷ ምኗ ተጎዳ? እኛንን እንጂ በሰው ሀገር መዳን ቤት ተንከራተን የምናመጣውን ብር እየወሰደ ሚስቱ የሚቀልብበት ብለሻል። ገባሽ? ስለዚህ ማንኛችሁ እንደሆናችሁ የበለጠ ተጎጂ አናውቅም። እውነት
የተጎዳ ነው እኛ ነን። የተጎዳ ነው እኛ ነን። አሁን እሱ ከዙምራን ብር ወስዷል፣ ከጦይባን ብር ወስዷል፣ ከኔም ብር ከጓደኛው ላይ ላክልኝ ብዬ የሰጠሁትን የሚስቴ ብር ነው ብሎ ተቀብሏል። ከኔም ብር ወስዷል። ያኔ ከዛችኛው ኒካ ከሌላትም ልጅ ላይ ወስዷል ብር። አሁን ይሄ ብር ሁሉ ተሰብስቦ ኢትዮጵያ ገብቶ ነበር።
ከጠይባም ወስዷል። ከዙምራ 4000 ድርሃም፣ ከአንቺ ስንት ነው ያልሽኝ ትናንትና?
ግን እኮ ጠይባ ደግሞ እኮ አልታወቅም። ይውሰድባት ይበድላት አይበድላት አይታወቅም። እሷ በራሷ ጊዜ መጥታ ብታወራ ይሻላል።
አዎ፣ የጠይባን አንቺ አትነበይ፣ የራስሽን ብቻ ነው ሀዊ። ያ ከአንቺ ስንት ነው የወሰደው?
8000።
ከአንቺ 8000፣ ከዙምራ 4000፣ እስካሁን ድረስ 12,000 ድርሃም ነው የወሰደው። ከጠይባ ስንት እንደወሰደ አናውቅም። ራሷ ጠይባ አሁን ስትመጣ ትነግረናለች። ከዛችኛዋ ኒካ ከሌላት ምን ያህል እንደወሰደ፣ ሆቴል ለሆቴል ሲዞሩ ከጠፉት 5000 ድርሃም ውጭ ሌላ ምንም ወስዶባታል አልወሰደባትም። እሷን ደግሞ አፈላልገን ስናገኛት ደግሞ ከሷ ደግሞ እንሰማለን። የእሷ ቲክቶክ account አለሽ? Yes ማማ?
የለኝም።
እንግዲህ ሰምታችኋል ማለት ነው። ከአንደኛዋ 8000 ድርሃም፣ ከአንደኛዋ 4000 ድርሃም፣ ከሌላኛዋ ደግሞ ሌላኛዋ ደግሞ መታ ትናገራለች እንግዲህ ስንት ሺህ ድርሃም እንደሆነ። ሲዝናኑ ግን ሆቴል ለሆቴል ሲዞሩ 5000 ድርሃም እንዳጠፋች መረጃው ደርሷል። ሁለቱ እንግዲህ ሀቢባ ላይ ለመክሰስ መጥተዋል። እሱ እንግዲህ ምንድነው የገቢ ምንጭ ነው ያደረጋቸው። ሶስቱንም የገቢ ምንጭ አድርጓቸዋል። ከእንደዚህ አይነት አስመሳይ ሰዎች ራሳችንን ጠብቅ፣ ፈጣሪ ይጠብቀን። በተመሳሳይ ደግሞ አንዲት እህታችን ለምለም አቅርባት ነበረና የእሷስ ደግሞ ምንድነው የሆነው? በቤተሰብ ስደት ዓለም ሆና ከቤተሰብ ጋር ነው ኒካ ያሰረችው። ማለት ቤተሰብ ጋር ሄዶ ነው ኒካ ያሰረላት ማለት ነው። እሷ ስደት ሆና ቤተሰብ እና ለቤት ቤተሰብ ኒካ ያስራሉ። በዛ መልኩ ኒካ ካሰሩበት ሰዓት ጀምሮ እሷ 5 ዓመት ነበር ስደት የቆየችው መጀመሪያ። ኒካ ካሰሩበት ሰዓት በኋላ ደግሞ 5 ዓመታትን ትሰራለች ማለት ነው። 5 ዓመት ሙሉ ሰርታ እንግዲህ ኒካ ከታሰረ በኋላ የምትሰራው ገንዘብ ለሁለት ነው የሚሆነው፣ የጋራ ነው ማለት ነው። እሱ ኒካ ካሰረበት ቀን ጀምሮ እች ልጅ የምትሰራው ገንዘብ ምንድን ነው? የጋራ ነው የሚሆነው። ምን ይሆናል? እሷ እየሰራች ገንዘቧን ትልካለች፣ ቤት እንዲሰራ ትልካለች፣ ቦታ ገዝቶ ቤት ይሰራል፣ ባጃጅ ይገዛል። ከዛ መጨረሻ ላይ ይሄንን ካሟላው አይቀር ወደ ሀገሬ ልግባ ብላ 5 ዓመት በፊት 5 ዓመት ቀጣይ ደግሞ 5 ዓመት ሰርታ አጠቃላይ 10 ዓመት ቆይታ ወደ ሀገሯ ትገባለች። እንግዲህ 10 ዓመት በጣም ብዙ ነው ለሴት ልጅ፣ አስባችሁታል? አድካሚ ነው የስደት ህይወት፣ ሁላችንም እንደምናውቀው ነውና ትገባለች። እንደማንኛውም አብረው መኖር ይጀምራሉ። ከዛም በኋላ ግን ምንድነው ስትገባ 200,000 ብር ብቻ ነው በእጇ ይዛ የገባችው እና እስካሁን ስትሰሪበት የቆየሽውን ገንዘብ የት አድርገሽ ነው ይሄ ብቻ ነው ወይ እያለ ሁሌ ጭቅጭቅ። እዚህ ሆና ያው ብዙ ብር ስለምትልክ እዛ ስትሄድ ደግሞ የገቢ ምንጭ የላቸውም ማለት ነው። ያለው ንብረት እዛ ያለው ንብረት ብቻ ነው እና ብዙ ብር መቁጠር ለምዶ እዛ ስትገባ ግን የታርገሹ ነው፣ እነ ከሌ እኮ እንዲህ ሰርተዋል፣ ጓደኞችሽ እኮ ይሄን ሰርተዋል፣ አንቺ የታርገሹ ነው፣ እነ ከሌን ገዝተዋል፣ እነ ከሌን ገዝተዋል። ለእኔ ጎበዝ ናት ብዬ ነው የማስበው። ከእሱ ጋር ኒካ ካሰረችበት ሰዓት ጀምሮ 5 ዓመት ተሰርታ ቤት፣ ባጃጅ፣ በዛ ላይ ስትገባ 200,000 ብር እንዲሁም ከየት መጣ ነው ይሄ ሁሉ? ከዛም በፊት ደግሞ ለቤተሰቦቿ እንደኖረች ነው የተናገረችው ልጅቷ በራሷ ቀርባና ካረገዘች በኋላ ግን ምንድን ነው ያደረገው? እንደዚህ የለፋችበትን ንብረት አካፊኝና እንፋታን ያላት ማለት ነው። ስለዚህ በሽማግሌ ተይዞ ቤቱን ትቶላት ሌላውን ንብረቱን ግን ወደ 2 ባጃጅ ነበረ እሱን ተካፍሏታል ማለት ነው። አስባችሁታል? ምንም ባለፋበት ለዛውም በሽማግሌ እርጉዝ ስለሆነች ቤቱ ለእሷ ይገባል፣ ቤቱ ውስጥ እሷ መቀመጥ አለባት፣ የት ትሄዳለች በሚለው ያንን በሽማግሌ ያስማማሉ። ሌላውን ንብረት ግን ተካፍሏታል ማለት ነው። አስቡት እንግዲህ እንደዚህ ናቸው አሁን ላይ ያሉ ወንዶች ንብረት የሚያገኙበትን ነገር እንጂ የሚፈልጉት ሰውን አይደለም የሚፈልጉት። እና እኛ በጣም ከነዚህ መማር አለብን፣ ጠንካሮች መሆን አለብን። ከጋብቻ በፊት ያለ ንብረት ቢቻል ቢቻል ለብቻ መሆን ያለበት በቃ አለቀ። አንዳንድ ሰው ንብረት ፈልጎ ነው ወደ ህይወታችሁ የሚመጣው። ያንን ንብረት ካገኘ በኋላ ግን እናንተን ጥሎ ይሄዳል ማለት ነው። እሱ አሁን ሌላ ሴት ከሌላ አረብ ሀገር ደግሞ ቁጭ ብሎ እየጀነጀነ ነው። ወንዶች እንደዚህ የሚያደርጉ እግዚአብሔር ልቦና ይስጣቸው። መጥፎ ነገር መናገር አልፈልግም። ወንድሞች አሉኝ፣ አባት አለኝ እና ሁሉን ወንዶች all መጨፍለቅ አልችልም። እና አንዳንድ ወንዶች ግን በሴት ህይወት ላይ ቁማር የምትጫወቱ እግዚአብሔር አምላክ ልቦና ይስጣችሁ። የእውነት ለዛውም የአረብ ሀገር ገንዘብ እሳት ነው አይደለም። እናንተ ምንም ሳትለፉ ያልደከማችሁበትን ገንዘብ የምትበሉት ይቅርና እኛ ራሳችን ለፍተንበት እንኳን ቤት እና ቤት እንደሚጠፋ አናውቀውም። በጣም ብዙ ልጆች ብዙ ዓመታት ለፍተው ስኬታማ ሳይሆኑ የቀሩበት መንገድ አለ። የራሱ እንትን አለው፣ የራሱ ነገር አለው። በጣም ከባድ ነው። እግዚአብሔር ካልረዳ፣ እግዚአብሔር በንብረታችን እሱ ነው የሰጠን ስራውንና በዛ መሀል ገብቶ እግዚአብሔር ካልባረከልን፣ እግዚአብሔር ካልጠበቀልን በተለያየ መንገድ የአረብ ሀገር ብር ሊጠፋ ይችላል እና የሰው ንብረት የሰው ገንዘብ የደም ገንዘብ ነው። የአረብ ሀገር ሴት ሰርታ ለፍታ ያመጣችው ገንዘብ የደም ገንዘብ ነው እና እንደዚህ የምታደርጉ ወንዶች ህይወታችሁንም ሞታችሁንም እያበላሻችሁ ስለሆነ ለራሳችሁ ህይወት ብትጠነቀቁ የተሻለ ነው። እቺ ልጅ እርጉዝ ናት፣ ነገ ትወልዳለች፣ መስራት ትችላለች። እንደገና ትናንት ሰርታ ነው ገንዘቡን ያመጣችው። ቢደክማትም ዛሬም ሰርታ ገንዘቡን ማምጣት ትችላለች ማለት ነው። ገንዘብ ተሰርቶ ነው የሚመጣው። ግን ከዚህም በኋላ ያላት ህይወት ምን ይሆናል ነው። በጣም ከባድ ነው። ከዚህም በኋላ ተመልሳ ሰውን አታምንም። እሷ ልቧ already ተሰብሯል።
ህይወቴ ነው፣ ኑሮዬ ነው፣ ከዚህ በኋላ ከስደት ገብቼ አርፌ ህይወቴ እኖራለሁ፣ ልጄን ወልጄ አሳድጋለሁ ስትል እሷ ስታረግዝ ግን ልጅ ላዩ ላይ ጥሎ እየሄደ ነው። እና ከእንደዚህ አይነት ነገሮች እህቶቼ እንጠንቀቅ፣ ተጠንቀቁ ለማለት ወዳለሁ። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበረ። በቀጣይ እንግዲህ በአዳዲስ መረጃዎች እመጣለሁ። Subscribe እያደረጋችሁ ቤተሰብ ሆኖ አበረታቱኝ። ሰላም ለሀገራችን፣ ክፉዎችን ከላያችን ላይ እግዚአብሔር አምላክ ይያዝልን። እኛም መልካም ሰዎች እንድንሆን፣ ሰዎች በእኛ የእውነት አያልቅሱ፣ ሰው አይከፋባችሁ፣ የሰው እንባ አይኑርባችሁ፣ ነፃ ሆናችሁ ኑሩ። ከሰው ብትችሉ መልካም ነገር ማድረግ ነው። ካልቻላችሁ ግን በቃ ዝም ማለት ነው እንጂ ለሰው የእንባ ዘለላ፣ አንዲቷ የእንባ ዘለላ መውጫ ምክንያት አትሆኑ። ከቻላችሁ የደስታ ምንጮች ለመሆን ሞክሩ፣ ለሰው ልጅ ማለት ነው። ሰው ይቆያል ይዘገያል እንጂ የዘራውን ያጭዳል። ማንም ስንዴ እንክርዳድ ዘርቶ ስንዴን አያጭድም ማለት ነው። ስለዚህ ሰዎችን ከማስከፋት እንቆጠብ እላለሁ። ለምታስከፉ ልቦና ይስጣችሁ። የስደት እህቶቼ ጠንካራ ሁኑ። እንደዚህ በቀላሉ ሰውን አትመኑ። ህይወት መጀመር ያለ ነገር ነው። ያንን ግን ፈቃድ እግዚአብሔርን በመጠየቅ በተቻለን አቅም ደግሞ የዛን ሰው ማንነት background ኡን ማጣራት ይኖርብናል ለማለት ወዳለሁ። አመሰግናለሁኝ።